ስባል የቆምኩ እኔማ ምንም እንዳላየ እኔማ እንዴት ዝም እላለሁ? እኔማ ስላንተ እኔማ ለሀገር ለምድሩ እኔማ አልጠግብ አውርቼ እኔማ ምሕረት አግኝቼ አቤቱ የወደቀውን እንዴት አየኸው? አቤቱ የተጠላውን እንዴት ወደድከው? ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። ኢየሱስ።
ሰብለ፣ ለምንድን ነው አንቺ ማለት በቃ ቀስ ብሎ እግዚአብሔር ጸሎትን የሚሰማው በጩኸት ነው እንዴ? ነው ወይስ የመዝሙር ፍቅር ነው ያለብሽ አንቺ? እንዴ?
እንዴ መኩሪያ አስተውል እንጂ እኔ እናንተ እኮ ከቤተሰባችን የወረስነው ይሄ ቁስ ምንም እኮ ህይወት ሊሆነን አይችልም። ተስፋችን እኮ እግዚአብሔር ብቻ ነው። በእግዚአብሔር ፊት ልንጸልይ ህይወታችንን በእሱ መንገድ ልናደርግ ይገባናል እኮ። መቼም ጸሎት ሲጸልይ የሚጠላው አጋንንት
ኧረ ምን እሺ ላሽ በይ በእናትሽ። እኔ እንዴ እንደዚህ አትበኝ። እኔ ልትከታተይኝም አይገባሽም። እኔ አሁን የተናገርኩት ስለ መጮህና አለመጮህ ነው። ስለ ሌላ ሁሉ እሱን እግዚአብሔር ያወራል። በቃ ምን አገባሽ?
ጭራሽ እኮ እንደ ጎረምሳ ቋንቋ ሁሉ የዱርዬ ሆኗል። እኔ እኮ አውቃለሁ መኩሪያ፣ ጸሎት የጠላህበት ምክንያት እኮ አንተ ስለማትጸልይ ነው። መዝሙር የጠላህበት ምክንያት ደግሞ አንተ ዘፈን መንደር ስለምትሄድ ነው። እሱን ሁሉ አውቃለሁ እኮ።
በቃ አንቺ በጣም መንፈሳዊ ሰው ነሽ። በቃ እኔ አሁን የምፈልገው የምናገረውም ነገር ቤት ውስጥ አትረብሺ ነው የምልሽ። በቃ
አብረኸኝ ተነስተህ እንደ መጸለይ ፋንታ፣ አብረኸኝ ተነስተህ እግዚአብሔርን እንደ ማምለክ ፋንታ ጭራሽ ትቃወመኛለህ።
በቃ እኔ አትናገሪኝ። በቃ እኔ እንዴ እኔ በራሱ እፈልጋለሁ። ውጭ የሚያውከን የኮንስትራክሽን ድምፅ የምን ድምፅ አነሰንና እንደገና እንትያለሽ እንዴ? የራስሽ ጉዳይ እባክሽ፣ አልሰማሽም።
እናት ምን ሆነሽ ነው? ምን ሆነሽ ነው?
ልቀቂኝ!
ምን ሆነሽ ነው?
ልቀቂኝ! መኖር አልፈልግም።
ምን ሆነሽ ነው? ምን ሆነሽ ነው? ቆይ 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 ቆይ፣ እሺ ቁጭ ብለን እናውራ። ቆይ ቆይ ቁጭ በይ ቁጭ በይ።
ወዴት?
ቆይ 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 ነይ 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 ነይ።
ልቀቂኝ!
ምን ሆነሽ ነው? ምን ሆነሽ ነው? ቆይ
በቃ መኖር አልፈልግም፣ አልፈልግም።
እሺ እሺ፣ ውረጂና እናውራ። ውረጂና እናውራ። ውረጂና እናውራ። ነይ ነይ ነይ። ምነው እህቴ፣ ምን ሆነሽ ነው? ምን ሆነሽ ነው?
ራሴን ማጥፋት ፈለኩ። በቃ መኖር አልፈልግም።
እንዴ አንቺ በዚህ እድሜሽ ምንድን ነው እንደዚህ የሚያደርግሽ? ገና ወጣት አይደለሽ እንዴ?
ምንም ጥቅም የሌለኝ ሰው ነኝ። በቃ ተይኝ
እንዴ ኧረ ቆይ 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 እናቱ ቆይ ቆይ አንድ ጊዜ እሺ ቆይ ቁጭ በይ። ቆይ ምንድን ነው ችግርሽ? እስኪ አናግሪኝ። ምንድን ነው ችግርሽ? ምንድን ነው? ምን ሆነሽ ነው?
ሰው የለኝም፣ መድረሻ የለኝም።
ማንም የለሽም? ቤተሰብ የለሽም?
ሙቺ ሙቺ ይለኛል። በቃ ምንም ምንም መኖር አልፈልግም።
በቃ አይዞሽ አይዞሽ፣ ቀስ ብለን እንነጋገራለን። ችግርም ካለ እኔ አግዝሻለሁ። ምን
እኔ እግዚአብሔርም አይወደኝም፣ ማንም የለኝም። በቃ
በቃ አይዞሽ አይዞሽ፣ እግዚአብሔር ማንንም አይጠላም። እግዚአብሔር ማንንም አይጠላም። ይኸውልሽ የኔ እመቤት፣ በቃ እኔ ቤት እንሄድና ያለውን ነገር እናወራለን። ምንም ችግር የለም። እኔ አግዝሻለሁ። ቤት እንሄድና እናውራ። እሺ፣ አይዞሽ እናቱ አይዞሽ። ያንቺን የመሰለች ልጅ ምን ቆጣሽና እዚህ ራስሽን ታጠፊያለሽ እንዴ? አይዞሽ በቃ እግዚአብሔር አለ። አይዞሽ፣ ነይ እንሂድና ያለውን ነገር በሙሉ ቁጭ ብለን ትነግሪኛለሽ ምን እንደሆንሽ። እሺ፣ አይዞሽ በቃ ምንም የሚያሳስብሽ ነገር የለም። እሺ። መኩሪያ መኩሪያ፣ ነይ ግቢ፣ ነይ ግቢ ግቢ። መኩሪያ መኩሪያ፣
ምንድን ነው እሱ? እ?
አይ አንዲት እህት ይዤ ቅድም እዛ ወንዝ ዳር ሆና በጣም እያዘነች ስታለቅስ አግኝቻት ነበር እና ብዙ ነገር አጫወተችኝ። ሰይጣን በጣም እየታገላት እንደሆነ።
Church አለ አይደል እንዴ? Church አትወስጃትም እንዴ? እኔ ደክሞኛል፣ መተኛት እፈልጋለሁ። ቤቴ ውስጥ ደግሞ privacy እፈልጋለሁ። እንዴ እኔ ሽንት ሸና ሰው መስማት አለበት እንዴ? ምንድን ነው እሱ?
መንፈሳዊ ነገርን መተው አንሶ ጭራሽ የክርስቶስ ተቃዋሚ ሆንክ። ጸሎትን ትቃወማለህ? ምን አለበት ብንጸልይላት? አብረን ብንጸልይላት ምን አለበት?
እኔ ማረፍ የለብኝም ወይ በገዛ ቤቴ? እንዴ ሰው መምጣት አለበት እንዴ? ምን ነካት? በቃ የራስሽ ጉዳይ ነው በቃ።
እሺ ና አብረን እንጸልይላት። ይቅርታ የኔ እህት፣ ወንድሜ ዛሬ ምን እንደነካው አላውቅም፣ ግን አይዞሽ አይዞሽ የኔ እመቤት፣ እኔ እጸልይልሻለሁ። እግዚአብሔር ከዚህ ከተያዝሽበት የአጋንንት እስራት ሊያወጣሽ ይችላል። አንቺ ብቻ ልብሽን ክፈቺ፣ ራስሽን ለቀቅ አድርገሽ ጸልይ። ዓይንሽን ጨፍኝና እስቲ እንጸልይ አብረን ከኔ ጋር ደግሞ። እግዚአብሔር ሆይ በኢየሱስ ስም። አሃ አጅሬ ሸቃላው ነው ለካ። መኩሪያ መኩሪያ፣ ናማ ና አግዘኝ መኩሪያ።
ምንድን ነው የምትይኝ?
መኩሪያ አጋንንት ነው ይቺ ልጅ ያለባት አጋንንት ነው። ልጸልይላት ና ያዝልኝ፣ አግዘኝ፣ ያዝልኝ። እሷን
ምን አይነት ነገር እኮ ነው። እኔ በቃ ደክሞኛል እኮ በቃ።
በቃ መያዝ እኮ ነው።
እሺ ምንድን ትጸልያለሽ? ጸልይ ልጁ።
እጸልይለው እጸልይላታለሁ።
እሺ
እጇን ብቻ ያዝልኝ።
ብቻሽን ብቻሽን አትጸልይም? እሱን ለምን ጠራሽብኝ? እጁ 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 ያቃጥላል። እጁ እሳት
አሃ ስማ፣ በጌታ በኢየሱስ ክርስቶስ ስም ስማ፣ ምንም ብደክም እግዚአብሔር ከኔ ጋር ነው። በኢየሱስ ስም በኢየሱስ ስም ልቀቃትና ውጣ። ጮኸ ልልህ በኢየሱስ ስም ልቀቃትና ውጣ። ውጣ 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 በኢየሱስ ውጣ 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 ውጣ። ኢየሱስ ክርስቶስ ጌታ ነው። ሰው እንደሚንቀን አይደለንም። እሺ እ አንቺ ንቀሽኝ ነበር፣ የጠራኝ እግዚአብሔር ግን አከበረኝ። አሳየሽ አይደለ? ትዕቢተኛ አትሁኝ። እሺ እግዚአብሔር ጸጋውን በእኔ ላይ ሲያርከፈክፍ ሰውን አይቶ አይደለም፣ አሽሟጣጮችን አይቶ አይደለም። በእኔ በደካማው ግን እግዚአብሔር ይሰራል። እንዴት ነሽ እህቴ?
አዎ የሆነ እንደ በረሮ ነገር ከላይ ላይ ሲራገፍ ተሰማኝ።
ጌታ የተመሰገነ ይሁን። አየሽ፣ የሰራው እግዚአብሔር ነው። አሽሟጣጮችን አይደለም የሰማው፣ ድካማችንን አይደለም ያየው ጌታ። ነገር ግን ጌታ ምሕረቱ በእኔ ላይ ስለፈሰሰ ይሄ በገንዘብ አይገኝም። እግዚአብሔር ግን ከመረጠ መረጠ ነው። ሃሌሉያ። በቃ እኔን ከምታይ አሁን ጸልይላት፣ ንስሐ አስገቢያት፣ ሌላ እግዚአብሔርን የምትከተልበትን መንገድ ጌታ ግን ስሙ ይክበር። ሃሌሉያ። ስሚ፣ ዝም ብለሽ አሁን እንደ ቀና ቴሌቪዥን አፍጠሽ አትመልከቻት። እግዚአብሔር በተጋ ሳይሆን በጸጋ ነው። እሺ በቃ መረጠና ምን ይደረግ? እሱ ምን ያልኮራበትም። እግዚአብሔር በእኔ ላይ ስላልፈሰሰው ጸጋ ጌታን አመሰግናለሁ። አንዳንዱ ይቀናል።
እኔ እኮ አሁንስ እግዚአብሔር የሚሰራው ምን እንደሆነ ሊገባኝ አልቻለም። የትም እያደረ የትም እያሽቃበጠ ይመጣና እዚህ አጋንንት ይወጣል እንዴ? ኧረ ጌታ ሆይ ይቅር በለኝ። እኔ በአንተ አሰራር አልገባም፣ ግን እንዲሁ ግራ ገባኝ እኮ። ይኸውልሽ ሳምሪ፣ ምንም የሚያሳስብሽ ነገር የለም። እዚህ የምንኖረው እኔና ወንድሜ ብቻ ነን። አሁን ደግሞ የወጣው መንፈስ ተመልሶ እንዳይመጣ ከኛ ጋር ሆነሽ እየጸለይሽ ቃሉን እያነበብሽ በህይወትሽ እስክትጠነክሪ ድረስ ከኛ ጋር ትኖሪያለሽ። አብረን እናድራለን፣ አብረን እንውላለን፣ አብረን እንወጣለን፣ እንገባለን። ምንም የሚያሳስብሽ ነገር የለም። እኔ እንደ እህትሽ ነኝ። በቃ ምንም የሚያስቸግርሽ ነገር የለም።
በጣም እግዚአብሔር ይስጥልኝ። አስቸገርኳችሁ።
ኧረ ምን ችግር አለ?
እንደዚህ አይነት ሰው በዚህ ዘመን ማግኘት ከባድ ነው። በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ።
አይ በቃ እኔ ምንም አትፍሪኝ፣ እንደ እህትሽ ቁጠሪኝ በቃ። ነገር ግን እንደዚህ ጥፊ፣ ራስሽን አጥፊ፣ ሙቺ የሚልሽን ይሄ ብቻሽን እንድትሆኝ የሚያደርገውን መንፈስ እየጸለይን እናባረረዋለን። ደግሞ እንዳይመጣ ወደ ህይወትሽ እንዳይቀርብ እናደርገዋለን።
የኔ መኪና ስለተጋጨች አንድ ጊዜ ይህችን መኪና ልጠቀምበት።
አልሰጥም። ለምን ብዬ ነው የኔ መኪና የምሰጥህ? የራስን መኪና የትም ሰክረህ ስትወላገድ አይደል እንዴ አጋጭተህ የጋራጅ ስትየረከ እምቢ ብለህ አይደል እንዴ በየመጠጥ ቤቱ ስትወላገድ?
ይሄ እኮ ሰርተሽ እኮ አላመጣሽውም። የቤተሰባችን ውርስ ነው እኮ አታውቂም?
ቢሆንስ ቢሆንስ?
ምን ጲጥ ያለሽ እዚህ?
ለምን አልልም? ለምን አልልም?
ምንድን ነው ይሄ እኮ ቆርቆሮ ነው።
ቢሆንስ ቢሆንስ?
ኧረ በእናትሽ አንቺ መጥፎ ሰው ነሽ።
ለምን?
እንዴት ነሽ ሳምራዊት? ደህና ነሽ? እንዴት ነሽ? እግዚአብሔር ይመስገን። ኦ ጥሩ ስራ ነው። ቴሌቪዥን መንፈሳዊ ፊልም እያየሽ ነው? እንዴት ነሽ? እየበረታሽ ነው? አሁን እንዴት ነው? የሚያስጨንቅሽ ነገር አለ?
አይ የለም።
እግዚአብሔር ይመስገን።
አሜን።
እግዚአብሔር በውስጣችን ባስቀመጠው ጸጋ ከዚህ በኋላ ተጠራርጎ ይወጣል። በእኔ ውስጥ እንዳየሽው ኃይል እግዚአብሔር ደግሞ በእጥፍ በአንቺ ላይ እንዲመጣ ጸልያለሁ። አልቀናም። እሺ፣ ደግሞ ይሆናል፣ ያደርጋል። ይኸውልሽ ጸጋ እኮ ነፃ ስጦታ ነው። እግዚአብሔር እኮ ገባሽ ለሰው እንደወደደ መጠን ነው የሚሰጠው እንጂ ሰው ስለፈለገ አይደለም። እሺ፣ ብርታታችንን አይ አንቺ ጌታን ግን እለት በእለት ወንጌሉን ቃሉን ተጠሚ። እሺ፣ ተባረኪ። በኢየሱስ ስም ይጽናልሽ። ሃሌሉያ።
የትኛውን እግርሽን ነው ያመመሽ?
ቀኝ እግሬ።
ሌሊቱን ሙሉ እኮ እንደዚሁ ስታቃስችን ያደርሽው። በኢየሱስ ስም ምን ብርድ መቶሽ እንዳይሆን ብቻ መስኮቱ ላይ ስለሆንሽ። ወይ ሐኪም ቤት እንሂድ፣ ምን እናድርግ? ከዚህ በፊት ያምሽ ነበር እንዴ?
ኧረ እኔ እንደዚህ አይነት በሽታ አይቼ አላውቅም።
በኢየሱስ ስም የአጋንንት ስራ ነው። እኔ እኮ ግራ ገባኝ።
ኧረ እንደዚህ አይነት በሽታ አይቼ አላውቅም።
ይሄማ መንፈስ ነው። በኢየሱስ ስም እግዚአብሔር ይገስጻል። በኢየሱስ ስም፣ በኢየሱስ ስም እግርን ሽባ ሊያደርግ የሚወጣ መንፈስ።
ኧረ ጉዴ!
ኧረ ቁርስ ስጭኝ በእናትሽ። አንቺ ምንድን ነው እንዲህ እኔን በረሃብ ለመግደል ነው እንዲህ አላማሽ? ለምንድን ነው ቁርስ የማታስቀምጪው?
መኩሪያ፣ ይኸው ሌሊቱን ሙሉ እንቅልፍ ባይኔ አልዞረም። እንዲሁ አሟት እግሬን እግሬን እያለች ስታቃስት ነው ያደርነው። አሁንም ራሱ እንደምታያት ነው።
ምንድን ነው አትጸልይላትም እንዴ አንቺ? ዝም ብለሽ ሰው ከሰሺ ብቻ አንቺ።
ሐኪም ቤት ይዘናት እንሂድ። እንደውም አሁን ቁርስ ምናምን አትበል።
አይደለም፣ ይሄ የምን ሐኪም ቤት ነው የምትይው? ይሄ በጸሎት ነው። እስቲ እንጸልይላታለን። መጀመሪያ እንጸልይ።
አንዳንዱም እኮ የግድ ዶክተር ማየት አለበት አይደል እንዴ? ጥበብን የሚሰጥ እግዚአብሔር አይደል እንዴ ለዶክተሮች?
ሳምራዊት ምን ሆነሽ ነው? እንዴት ነው የሚያደርግሽ? እ?
ይቆረጥመኛል።
እ?
እግሬን ይቆረጥመኛል።
አይዞሽ በቃ እንጸልያለን። እስቲ እንጸልይ በቃ ወሬውን ትተን። በጌታ በኢየሱስ ክርስቶስ ስም በእህቴ ላይ የተቀመጠ ማንኛውንም አይነት ህመም እቃወማለሁ። በቁርጥማት ቢሆን፣ በመደንዘዝ ቢሆን፣ በየትኛውም አይነት አቅጣጫ እህቴን እግሯ እንዳይራመድ በበቀል የወጣ መንፈስ በኢየሱስ ስም ልቀቅ! ፉ ፉ ፉ! ልቀቅ! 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 ልቀቅ!
እስቲ ቆይ፣ ልቀቀኝ፣ ልቀቀኝ፣ እስቲ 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 እንዴ
እ? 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 ምንድን ነው?
ተወኝ።
እ? ሃሌሉያ! እግዚአብሔር የተመሰገነ ይሁን። አየሽ፣ እግዚአብሔር ይመስገን። አየሽ፣ ሰው ወደ ሆስፒታል ሊመራሽ ነበር ገንዘብሽን ሊጨርስ። እግዚአብሔር ግን ገንዘብም አይቀበለው እ? ብዙ ባለመድኃኒቶች ሞክረው እምቢ አላትን የደሟን ምንጭ ጸጥ አድርጎ እንዳቆመ ጌታ ለአንቺ ደረሰልሽ። አንዳንዱ ገንዘብሽን ሊያስበላ ነበር። ምን ታሉኛላችሁ? እኔ ሰው ነኝ። የሰው ድካም ቁጠሩ ዝም እያላችሁ እዚህ እ?
የሆነ ነገር በቃ እንደ ጉንዳን የሆነ ነገር ነው ከላይ ላይ እንደዚህ እየተራገፈ የመጣ። እንዴት ወሮኝ እንደነበር መተንፈስ ሁሉ አቅቶኝ ነበር።
ማለት እኔ እንጃ፣ እኔ እግዚአብሔር አሰራሩ ምንም ሊገባኝ አልቻለም። እኔ ሌሊቱን ሙሉ ስጸልይልሽ ነው ያደርኩት፣ ግን አልተፈወሽም። ማለት እኔ ምን አደረግኩኝ? በእኔ ህይወት እየሆነ ያለው ነገር ምንም ሊገባኝ አልቻለም። ጸልያለሁ፣ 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 ምንም ጠብ አይልም። እሱ ሲጸልይ ግን ወዲያው፣ እሱ ሲጸልይ ግን ወዲያው። ኧረ እግዚአብሔር ወይ ምንድን ነው? ምን ሳላቅ ያጠፋሁት ነገር አለ? ሳላቅ የበደልኩ ነገር አለ? ምንድን ነው በእኔ እንዳትሰራ የከለከለ ነገር? ከጽድቅ የጎደልኩት ነገር አለ? ኃጢአት አለብኝ? ምን አደረግኩኝ እንዴ?
ወደ አንተ በቀረብኩ ቁጥር፣ ወደ አንተ በመጣው ቁጥር፣ ፊትህን በፈለኩ ቁጥር ጭራሽ እኮ ምንም በቃ ጸሎት ሁሉ የሚሰማ አይመስለኝም። ምን የምጸልየው ጸሎት። አረ እግዚአብሔር ሆይ ስራብኝ፣ ተጠቀምብኝ። እግዚአብሔር ሆይ ለምንድን ነው ግን በእኔ የማትሰራው? አረ እባክህ ስራብኝ። እንዴ የትም እየዋለ እያደረ እየመጣ እየጠጣ እዛ ቁማር እየተጫወተ ከሴቶች ጋር እየዋለ እያደረ እየመጣ ሲጸልይ ግን ሁሉ ነገር ይሳካለታል። ቢያንስ እንደው ለስምህ አትጠነቀቅም እንዴ? በዓይኔ በብረቱ ዛሬ እንኳን ሁለት ሴት ይዞ መጥቶ ነው እዚህ ያደረው። እንዴ ቃልህ የሚለው የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች አይደለም የሚለው? ታዲያ እኔ እየጸለይኩ ምን ነው የማይሆነው? እሱ በዚህ ሁሉ ኃጢአት ውስጥ እየተጨማለቀ ለምን ይሳካለታል? ለምን ይሆንለታል? ወይ እግዚአብሔር ወይ ቁርጥ አድርገህ ንገረኝና ጸሎቴ እንደማትሰማ፣ እንደማትጠቀምብኝ፣ እንደማትፈልገኝ ንገረኝና ቁርጤን አውቄ አርፌ ልቀመጥ።
ቁርጥሽን እኔ እነግርሻለሁ። ሲጀመር አንቺ ጸጋሽ ምን አይነት እንደሆን ታውቂያለሽ? ኮናኝ መንፈስ ነው ውስጥሽ ያለው፣ ትከሻለሽ። ስሚ፣ ከአባት ከእናቶቻችን ገንዘብ ወርሰን ሊሆን ይችላል። ጸጋ ግን እግዚአብሔር የሚሰጠው እንደወደደ መጠን ነው። በግድ ሰራብኝ ይባላል እንዴ? ይህ ምንድን ነው? የታላቅነት በሽታ ነው እንዴ ያዝሽ? ፑልፒት ላይ ቆሞ እንትን ለማለት ነው እንዴ? እግዚአብሔር በእኔ በደካማው ስለተጠቀመ ስለዚች ልጅ መፈወስ ብለሽ እንኳን አንቺ ጌታን አታመሰግኝም? ምን አይነት ቅናት ነው ያለው? መጽሐፍ ቅዱስ እኮ አትቅና፣ በኃጢአተኛውም አትቅና ይላል። ኃጢአተኛ በሆን እንኳን ልትቀኝብኝ አይገባም። Select አደረገኝ። እኔ ምናልባት ሌላ ቦታ ላይ ልሆን እችላለሁ። እሱ ግን ጸጋውን በእኔ ሊሰራ ወደደ። ሃሌሉያ።
ታዲያ አንተ የትም በኃጢአት እየተጨማለክ እየመጣህ እንደው ትንሽ ስትጸልይ እንደው ትንሽ አታፍርም?
እግዚአብሔር በእኔ ላይ የሚሰራው ዛሬን አይቶ ሳይሆን ነገ በእግዚአብሔር ፊት በክብር እንደምቆም ስለሚያውቅ ነው። ሰው ነና፣ ሰው የምናየው ደግሞ እይታችን ጠባብ ስለሆነ ዛሬን ነው የምናየው። አየሽ፣ እግዚአብሔር በእኔ ላይ ስለሰራ ስለተፈወሰች ስለዚህ ልጅ ብለሽ ትቀሪያለሽ እንጂ ስራብኝ ስራብኝ እንዴ! አንቺ ምን ለማን ነው? ለራስሽ ነው እንዴ የምትሰሪው? በእውነት ከባድ jealousy ነው ያለብሽ። ከባድ ከባድ።
እኔ እኮ በጸጋ አይደለም የምቀናው፣ ግን ኃጢአት እየሰራህ እየመጣ ለምን እዚህ ጋር ትጸልያለህ ነው። ከኃጢአተኛ ጋር እግዚአብሔር ይተባበራል ወይ?
እግዚአብሔር ተባበረም አልተባበረም እግዚአብሔር ጠበቃ አይፈልግም። እሱ ሉዓላዊ አምላክ ነው። እሱ እኮ የፍርድ ቤት ሰዎችን ይሄ lawyer ኦችን አሰባስቦ እኮ ዝም ብሎ ፍርድ ቤት አያስቆም። ብቻውን ያውቃል፣ ብቻውን ይፈርዳል፣ ብቻውን ያደርጋል። ስለዚህ በእኔ በደካማው ሰርቷል። ነገ ደግሞ ነገን የሚያውቅ እሱ ነው። ሃሌሉያ! አሁንም ጌታ ሆይ አመሰግናለሁ። እሺ።
ኧረ እግዚአብሔር ሆይ ወዴት ነው? እኔም ተነስቼ ኃጢአት ልስራ እንዴ? በኃጢአተኛው የምትሰራ ከሆነ፣ ኃጢአተኛው እንዲህ ደፍሮ የሚናገር ከሆነ እኔም እንግዲህ የእሱን መንገድ ልከተላ። ግን ጌታ ሆይ ይቅር በለኝ። በዚህም ደግሞ እንዳልበድልህ የስንፍና ንግግር ተናግሬ ከሆነ እግዚአብሔር ሆይ ይቅር በለኝ። የት ልትሄጂ ነው በዚህ ማታ?
እኔ ብዙ አስቸገርኳችሁ።
እንዴ ለምንድን ነው የማትተኚው እዚህ?
ሸክም ሆንኩባችሁ። ግድ የለም።
ችግር የለውም።
ልሂድ፣ ይቅርብኝ። እኔ ብዙ ክፍሉን ራሱ እየፈራሁት ነው።
እንዴ ለምንድን ነው የምትፈሪው? አብረን አይደል እንዴ የምንተኛው?
በቃ ፍርሃት እየለቀቀብኝ የሆነ በቃ እኔ ምን የሆነ ሸረሪት፣ ትላልቅ ጥቋቁር ሸረሪቶች በቃ እየወረሩኝ አይኔን ሁሉ መጨፈን እስከማልችል ድረስ።
እንዴ እኔ ስጸልይልሽ አይደል እንዴ የማድረው? በቃ ዛሬ ከኔ ጋር ደሪና ጠዋት ቁጭ ብለን እንነጋገርበታለን።
አይ፣ እኔ እዚህ ቤት አላድርም። እኔ እዚህ ቤት አላድርም።
ምንድን ነው? ምንድን ነው? ምን ሆነሽ? ምን ሆነሽ?
አላድርም ከአንቺ ጋር እያለች ነው።
ለምን? ምን ሆነሽ?
እኔ በቃ ነገርኳት እኮ ለእሷ ብዙ ይሁን በቃ የሚያስፈራ ነገር ነው እያየሁ ያለሁት።
የት?
እኔ በቃ እዚህ ክፍል ውስጥ ሆነ የሆኑ ሸረሪቶች፣ ትላልቅ ሸረሪቶች እንዲህ ላይ ላይ ሲሄዱ የሚያድሩ ነው የሚመስለኝ። አይኔን እንኳን መጨፈን አልቻልኩም።
አይዞሽ አይዞሽ። አንቺ አትጸልይም እንዴ? ለነገሩ ሰው ከሳሽ እንጂ።
እኔ ሌሊቱን ሙሉ ስጸልይ ነው።
እኔን እኮ በእግዚአብሔር ፊት እያሳቀልሽ ነው የምታድሪው አይደለ? ይኸው እሷ እየተጨነቀች አይደለ እንዴ? ብትጸልይ እንዴት ትጨነቃለች?
ይቅርታ፣ በእኔ ምክንያት አትጣሉ፣ አትከራከሩ። እስከ ዛሬም ሸክም ሆኜባችኋለሁ። እኔ በቃ አሁን ብሄድ ነው የሚሻለው።
እኔ እኮ ሌሊቱን ሙሉ ስጸልይ ነው ማድረው።
ምን እንደሆነች አላውቅም። ሸረሪት ይተኛል፣ መተኛት አልቻልኩም አለች። እኔ ግን ሌሊቱን ሙሉ ስቃትት ነው የማድረው።
በእኔ ምክንያት እኔ እንድትከራከሩ አልፈልግም። እኔ እስከ ዛሬም ድረስ ሸክም ሆኜባችኋል። እግዚአብሔር ይስጣችሁ፣ አስቸገርኳችሁ በጣም። አሁን ግን በቃኝ። እኔ በቃ ልሂድ፣ በቀን አሰናብቱኝ ልሂድ፣ ግድ የለም።
በቃ ይኸውልሽ አሁን ችግር የለውም ሳምራዊት። አሁን ይሄኛው ክፍል የሚያስፈራሽ ከሆነ እኔ ክፍል ውስጥ ትገቢያለሽ፣ እኔ ሶፋ ላይ አድራለሁኝ። ከዛ በኋላ አይሻልም?
በቃ አዎ፣ ነይ እዛ ክፍል አብረን እናድራለን።
አይ
ምን
ይቅርታ ግን እኔ ከእሷ ጋር ስሆን ነው ሸረሪቶቹን የማያስቸግረኝ።
አየሽ አይደለ እንዴ? እንዴት አድርገሽ ትጸልያለሽ? አንቺ ሰካራም ነው ገሌ ነው እያልሽ እኔን ከሰሽ እንጂ ይኸው እግዚአብሔር ሊሰራብሽ እንኳን አልቻለም። በቃ ሂጂ፣ እኔ ሶፋ ላይ እተኛለሁ። ሂጂ።
ብቻዬን?
አዎ፣ ምንም ችግር የለም። ሂጂ ሂጂ።
ቆይ ይቅርታ እሺ።
ግን አብሬሽ ባደር አይሻልም?
አይ
በቃ በቃ አታስጨንቂያት፣ አታስጨንቂያት። በቃ ግቢና ተኛ አንቺ።
እኔ እኮ ምን አልገባኝም። እኔ ሌሊቱን ስጸልይ ነው የማድረው።
አይ ምን ትጸልያለሽ? ክሰሽኝ እንጂ እኔ። አይዞሽ ግቢ እሺ።